ከአማራ ክልል መንግስት የተሰጠ ወሳኝ መግለጫ። ጋዜጠኛው ተባረረ። የአልሸባብ ታጣቂዎች በቁጥጥር ስር ዋሉ። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምንተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች እንዳስሳለን። አብራችሁን ቆዩ። ከአማራ ብሔራዊ ክልላዊ መንግስት የጸጥታ ምክር ቤት የተሰጠ መግለጫ። የአማራ ብሔራዊ ክልላዊ መንግስት የጸጥታ ምክር ቤት ባደረገው ስብሰባ የክልሉን ሰላምና ጸጥታ ሁኔታ በዝርዝር ገምግሟል። የወያኔ ወራሪ ቡድን በየቀኑ የጦርነት ነጋሪት እየጎሰመ የትግራይን ሕዝብ ለጦርነት እያነሳሳ በአማራ ክልል ላይ ዳግም ጦርነት አውጇል። የአደገኛ ቅዠቱን ለመመከትና ለመቀልበስ በሚቻልበት ሁኔታ ላይ የክልሉ መንግስት የጸጥታ ምክር ቤት በአንክሮ ተወያይቶበታል። ጸጥታ ምክር ቤቱ በየደረጃው ያለው የጸጥታ መዋቅር ዝግጁ መሆን እንዳለበትም አቅጣጫ አስቀምጧል። በሌላም በኩል በየደረጃው በተደረጉ ህዝባዊ ውይይቶች ላይ ጎልተው ከወጡ ወሳኝ ጉዳዮች መካከል አንዱ የህግ ማስከበር ስራ መላላት ተጠቃሽ መሆኑን ጸጥታ ምክር ቤቱ በጥልቀት አንስቷል። በቅርብ ጊዜ ደግሞ በማወቅም ይሁን ባለማወቅ የአማራን የውስጥ አንድነት ለማዳከም ህዝብ ከህዝብ በማጋጨትና በማጋደል ላይ ተሰማርተው ለጠላት ምቹ ሁኔታ ለመፍጠር እየሰሩ ያሉ የተደራጁና ያልተደራጁ ኃይሎች እየተበራከቱ መምጣታቸው ተጨባጭ የጸጥታ ስጋት እየፈጠረ መሆኑን በዝርዝር ተወያይቶበታል። እነዚህ ኃይሎች በእምነት፣ በፖለቲካ፣ በብሔር ህዝባችንን እየከፋፈሉ የአማራን የውስጥ አንድነት በማዳከም ለጥቃት ተጋላጭ እንዲሆን የሚያደርጉት ሙከራ በአጭር ካልተቀጨ በህዝባችንና በክልላችን ሰላምና ደህንነት ላይ ዘላቂ ጉዳት ሊያስከትል እንደሚችልም ድምዳሜ ላይ ደርሷል። የህገወጥ ንግድን በማስፋፋት ካለው ሀገራዊ የምርት እጥረት በተጨማሪ ሰው ሰራሽ የምርት እጥረት በመፍጠር የኑሮ ውድነትን የሚያባብሱ፣ ምርትን ለጠላት በኮንትሮባንድ አሳልፈው የሚልኩ፣ የህዝብን ሀብት የሚዘርፉ፣ የዜጎችን ነፃ እንቅስቃሴ የሚገድቡ ድርጊቶች በየአካባቢው እያቆጠቆጡ መጥተው ለክልሉ የጸጥታ ስጋት መሆናቸውን ጸጥታ ምክር ቤቱ ለይቷል። ከዚህም በላይ በተለያዩ የክልሉ አካባቢዎች እየተስፋፋ የመጣው ህገወጥ የጦር መሳሪያ ዝውውር የክልሉን ሰላምና ደህንነት ስጋት ውስጥ እየጣለ ይገኛል። በተጨማሪም መሳሪያ ለመሞከር በሚል በሐዘንና በደስታ ላይ በግዴለሽነት በሚተኮስ ጥይት የንጹሐን ሕይወት እየተቀጨና የህዝባችን የጸጥታ ስጋትና የሐዘን ምንጭ እየሆነ መምጣቱን ጸጥታ ምክር ቤቱ ባንክሮ ተመልክቷል። ህገወጥነትና ስርዓት አልበኝነት ስር እየሰደደ በመምጣቱ ህገወጥ ታጣቂዎች በሚያደርጉት ያልተገባ እንቅስቃሴ የክልሉን ልማቶች እያዳከመ፣ የዜጎችን እንቅስቃሴ እየገደበ፣ የኢንቨስትመንት ዕድሎችን እየዘጋ፣ የተፈጠረውን የሥራ ዕድል እያጠፋ፣ ለቀጣይ ልማትም እንቅፋት በመሆንና በአጠቃላይ የአማራን ክልል ልማት በአደገኛ ሁኔታ እየተፈታተነ እንደሚገኝ አጽንኦት ሰጥቶ ተመልክቷል። እነዚህ ህገወጥ ተግባራት በከተማም ሆነ በገጠር በአጭር ጊዜ ማረም ካልተቻለ የአማራ ክልል ልማት የሚያስቀጥል ሳይሆን የነበረውንም የሚያመክን የህገወጥነትና የስርዓት አልበኝነት መናኸሪያ የሚያደርግ መሆኑን በመረዳት ለህዝብ ሰላምና ደህንነት ሲባል መልክ መያዝ እንዳለባቸው ታምኖበታል። በጦርነቱ ምክንያት ተፈናቅለው የሚገኙ ወገኖቻችንም በአግባቡ ምግብ እንዲያገኙ አድርጎ ወደ ቀያቸው በጊዜ መመለስ ካልተቻለ የጸጥታና ሰብአዊ ቀውስ እንደሚያስከትል ጸጥታ ምክር ቤቱ ተወያይቶበታል። ከዚህ አንጻር መንግስት በየደረጃው ህግ የማስከበር ስራውን በጥብቅ በመፈጸም የህዝቡን ሰላምና ደህንነት ማስከበር አለበት በማለት ህዝቡ በተለያዩ መድረኮች ያነሳቸውን ጥያቄዎች መርምሮ ትክክለኛ ጥያቄ መሆኑን አስምሮበታል። ስለሆነም የክልሉ ጸጥታ ምክር ቤት የአማራ ክልል ያለበትን የጸጥታ ሁኔታ በጥልቀት በመገምገም የወያኔን ዳግም ወረራ ለመቀልበስና ለመከላከል የውስጥ አንድነትን ማጠናከር፣ ሰላምና ደህንነትን መጠበቅ ቁልፍ ጉዳይ ነው ብሎ ያምናል። ህዝባችን ዳግም ለወያኔ ወረራ ለጥቃት እንዳይዳረግ ቅድሚያ ሰጥቶ እንደ ወትሮ ሁሉ የጸጥታ መዋቅሩ ደጀኑ ህዝብ የራሱን ኃላፊነት ለመወጣት ዝግጁ መሆን እንዳለበትም አቅጣጫ አስቀምጧል። በመሆኑም በአንድ በኩል ከፌዴራል የጸጥታ መዋቅር ጋር በመቀናጀት ከወያኔ የሚሰነዘርብንን ጥቃት ለመከላከል በተጠንቀቅና በዝግጁነት መቆም፣ በሌላም በኩል ደግሞ በውስጣችን ለወያኔ ሴራ ምቹ ሁኔታ የሚፈጥሩትን ህገወጦችንና ስርዓት አልበኞችን በመቆጣጠር የክልላችንን ሰላምና ደህንነት ማስጠበቅ ግንባር ቀደም የትኩረት አቅጣጫ እንዲሆን ወስኗል። ስለሆነም የክልሉ የጸጥታ ምክር ቤት በየደረጃው የጸጥታ ግብረ ኃይል አቋቁሞ ህገወጥ ወጥነትን ለመቆጣጠርና ሕግን ለማስከበር ተገቢ ነው ያላቸውን ሕጋዊ እርምጃ እንዲወስድ አቅጣጫ አስቀምጧል። በመሆኑም የክልላችን ሕዝብ፣ ወጣቶች፣ የገጠርና የከተማ ነዋሪዎች ሰላምና ደህንነታችንን ለመጠበቅና የውስጥ አንድነታችንን ለማጠናከር የጸጥታ መዋቅሩ በሚወስደው እርምጃ ሁሉ ተባባሪ እንድትሆኑ ጥሪያችንን እናስተላልፋለን። የአማራ ብሔራዊ ክልላዊ መንግስት የጸጥታ ምክር ቤት ግንቦት 5 2014 ዓ.ም ባህር ዳር። የዘ ኢኮኖሚስት መጽሔት ዘጋቢው ቶም ጋርድነር በኢትዮጵያ የነበረው የሥራ ፈቃድ መሰረዙን የኢትዮጵያ መገናኛ ብዙሃን ባለስልጣን አስታውቋል። ባለስልጣኑ ለጋዜጠኛው በጻፈው ደብዳቤ ላይ እንደገለጸው ጋዜጠኛው ከሙያ ስነ ምግባር ውጪ በተደጋጋሚ ሲሰራ በመገኘቱ ተደጋጋሚ የቃልና የጽሑፍ ማስጠንቀቂያ ተሰጥቶታል። በተጨማሪም ከጋዜጠኛው ጋር ውይይት በማድረግ ከስህተቱ እንዲታቀብ ለማድረግ ጥረት መደረጉን ባለስልጣኑ ገልጿል። ይሁን እንጂ ቶም ጋርድነር የሙያውን ስነ ምግባር በማክበር ለመስራት ባለመቻሉ ከትናንት ግንቦት 5 ቀን 2014 ዓ.ም ጀምሮ በኢትዮጵያ የነበረው የጋዜጠኝነት የሥራ ፈቃድ መሰረዙንና ከዚህ በኋላ በጋዜጠኝነት ሥራ በኢትዮጵያ ውስጥ መስራት እንደማይችል ባለስልጣኑ አስታውቋል። ዘ ኢኮኖሚስት በዚህ ጋዜጠኛ ምትክ ሌላ የሙያውን ስነ ምግባር አክብሮና ገለልተኛ ሆኖ መስራት የሚችል ሰው መድቦ ማሰራት እንደሚችልም ባለስልጣኑ ገልጿል። የዓለም የምግብ ፕሮግራም ባለፈው ሳምንት የእርዳታ አቅርቦት የጫኑ 165 ተሽከርካሪዎች ወደ ትግራይ ክልል ደርሰው 3000 ቶን ምግብ ማከፋፈላቸውን አስታወቀ። የምግብ አቅርቦቱ 120 ሺህ ዜጎችን ተደራሽ ማድረጉም ተጠቁሟል። 3400 ቶን የምግብ እርዳታ ደግሞ ወደ ማከፋፈያ ጣቢያዎች መላካቸው ነው የተገለጸው። በተጨማሪም አሁን ላይ እርዳታ የጫኑ 94 ተሽከርካሪዎች ወደ ትግራይ እያቀኑ ነው ተብሏል። የምግብ እርዳታ ስርጭቱ በአፋርና በአማራ ክልልም በሂደት ላይ መሆኑን የዓለም የምግብ ፕሮግራም በማህበራዊ የትስስር ገጹ ላይ አስታውቋል። በሶማሊያ የሚንቀሳቀሰው አልሸባብ የሽብር ቡድን ሰልጥነው በኢትዮጵያ የጥፋት ተልዕኮ ተሰጥቷቸው ወደ ስምሪት ሊገቡ የነበሩ 6 ተጠርጣሪ ግለሰቦች በአዲስ አበባ ከተማና በኦሮሚያ ክልል በቁጥጥር ስር መዋላቸውን የብሔራዊ መረጃና ደህንነት አገልግሎት አስታውቋል። የብሔራዊ መረጃና ደህንነት አገልግሎት ባወጣው መግለጫ እንዳስታወቀው ጃፋር ያያ ረቢ፣ ሙሳ ቀና ቤኛ፣ አደም ቤካ ኬነሳ፣ አብዱራዛቅ ሻፊ አሊ፣ አብዱልከሪም አህመድ፣ ኩሽዬና ዘቢር ጂሃድ ከድር የተባሉ ተጠርጣሪዎች በሶማሊያ በሚንቀሳቀሰው የአልሸባብ የሽብር ቡድን ተመልምለው በኢትዮጵያ በህቡዕ ድጋፍ በሚያደርጉ አካላት አማካኝነት ከተለያዩ የሀገሪቱ ክፍል ተሰባስበው ከየካቲት 2 ቀን 2014 ዓ.ም ጀምሮ በተለያዩ ወቅቶች ወደ ሶማሊያ እንዲገቡ ተደርገዋል። በዚያም የሽብር ጥቃት ለመፈጸም የሚረዱ የተለያዩ ስልቶችንና የቡድኑን አስተምህሮ የተመለከቱ ስልጠናዎች ለ3 ወራት ያህል ወስደዋል። በኢትዮጵያ የተለያዩ አካባቢዎች የሽብር ጥቃት እንዲፈጽሙ የተመለመሉትና ስልጠና የወሰዱት 6ቱ ተጠርጣሪ ግለሰቦች ግንቦት 3 ቀን 2014 ዓ.ም ከሶማሊያ ተነስተው በሞያሌ በኩል ወደ ሀገር ውስጥ መግባታቸውን የሚያመላክተው የአገልግሎት መስሪያ ቤቱ መረጃ ሚያዝያ 4ና 5 ቀን 2014 ዓ.ም በሁለት ቡድን ተከፍለው ወደ ጅማ ለመሄድ አቅደው እንደነበረም ጠቁሟል። የብሔራዊ መረጃና ደህንነት አገልግሎት በአልሸባብ ቡድን ላይ በሚያደርገው ክትትልና የመረጃ ስምሪት መነሻነት የጥፋት እቅዱን ከውጥኑ ጀምሮ ሲከታተል እንደነበር ያመላከተው መግለጫው የሽብር ቡድኑ በኢትዮጵያ ያለውን የግንኙነት መረብ ጭምር ለማወቅና እርምጃ ለመውሰድ የሚያስችል መረጃ ሲሰበሰብና ሲጠናከር ቆይቶ ከጸጥታ አካላት ጋር በተከናወነ ኦፕሬሽን ተጠርጣሪዎቹ በአዲስ አበባ ከተማና በኦሮሚያ ክልል ከኢትዮጵያ ፌዴራል ፖሊስ፣ ከኦሮሚያ ፖሊስና ከአዲስ አበባ ፖሊስ ጋር በመተባበር በተከናወነ ኦፕሬሽን በቁጥጥር ስር እንዲውሉ መደረጉን ገልጿል። እንደ አገልግሎት መስሪያ ቤቱ መግለጫ የሽብር ቡድኑ አባላት በቁጥጥር ስር በዋሉበት ወቅት የተለያዩ የጦር መሳሪያዎች፣ የሽብር ቡድኑን አስተምህሮ ለማስረጽ ጥቅም ላይ የሚውሉ ሰነዶችና ሌሎችም ተቀጣጣይ ቁሶች ተይዘዋል። የብሔራዊ መረጃና ደህንነት አገልግሎት በአዲስ አበባና በተለያዩ የሀገሪቱ አካባቢዎች የሽብር ጥቃት ለመፈጸም ዝግጅት ሲያደርጉ የነበሩ 34 የሽብር ቡድኑ የአልሸባብ አባላትን ከሶማሌና ከኦሮሚያ ክልሎች የጸጥታ አካላት ጋር በመተባበር ባከናወናቸው ኦፕሬሽን ሚያዝያ 2014 ዓ.ም በቁጥጥር ስር እንዲውሉ ማድረጉም አይዘነጋም። በተከታታይ በተደረጉ ኦፕሬሽኖችም ተጨማሪ 11 በሽብር ጥቃት የተጠረጠሩ ግለሰቦች ተይዘው እንደነበር በመጥቀስ በአጠቃላይ 45 የሽብር ቡድኑ አባላት የሽብር ጥቃቶችን ለመፈጸም ካዘጋጇቸው ቦምቦች፣ ክላሽንኮቭ ጠመንጃዎች፣ መትረየሶች፣ አርፒጂ የጦር መሳሪያዎችና መሰል ጥይቶች ጋር ከክልልና ከፌዴራል ጸጥታ ኃይል ጋር በመሆን በሕግ ቁጥጥር ስር ውለው ምርመራ እየተደረገባቸው እንደሚገኝ የአገልግሎት መስሪያ ቤቱ በመግለጫው አስታውቋል። አንድ የውጭ ሀገር ዜግነት ባለው ግለሰብ መኖሪያ ቤት ውስጥ በተደረገ ብርበራ ከ5000 በላይ የአሜሪካ ዶላርና የተለያዩ ሀገራት ገንዘቦች መያዙን የአዲስ አበባ ፖሊስ አስታወቀ። በብርበራው ከ71 ሺህ ብር በላይ የኢትዮጵያ ብር መያዙንም ነው ያስታወቀው። ግለሰቡ በቦሌ ክፍለ ከተማ ወረዳ 5 ልዩ ቦታው 24 ኮንዶሚኒየም ጀርባ ተብሎ በሚጠራው አካባቢ ባለሶስት ወለል ፎቅ ተከራይቶ የሚኖር መሆኑን ገልጸዋል። ተጠርጣሪው ግለሰብ ወደ ኢትዮጵያ የሚመጡ የውጭ ሀገር ዜጎችን እየተቀበለ በመኖሪያ ቤት ውስጥ የተለያዩ ህገወጥ ተግባራትን ሲፈጽም እንደነበር ከህብረተሰቡ ጥቆማ ማግኘቱንም ነው ፖሊስ የገለጸው። ጥቆማውን መነሻ በማድረግ የአዲስ አበባ ፖሊስና የብሔራዊ መረጃና ደህንነት ተቀናጅተው ባደረጉት ክትትል ግንቦት 4 ቀን 2014 ዓ.ም በግለሰቡ መኖሪያ ቤት በተደረገ ፍተሻ በመኝታ ክፍል ውስጥ የተገኘ 5335 የአሜሪካ ዶላር፣ 380 ዩሮ፣ 1435 የቻይና የንና ሌሎች የተለያዩ ሀገራት ገንዘቦችን ጨምሮ 71635 የኢትዮጵያ ብር መያዙን ከአዲስ አበባ ፖሊስ የተገኘው መረጃ ያሳያል። ቱርክ የፊንላንድና ስዊድን ኔቶን መቀላቀልን እንደማትደግፍ አስታወቀች። የቱርክ ፕሬዝዳንት ረሲፕ ጣይብ ኤርዶዋን ሀገራቸው ስዊድንና ፊንላንድ ኔቶን በአባልነት የመቀላቀል እቅድን እንደማትደግፍ ገልጸዋል። ምንም እንኳን ፕሬዝዳንቱ በግልጽ ባያብራሩም የኖርዲክ ሀገራት የብዙ አሸባሪ ድርጅቶች መገኛ ናቸው ሲሉ ተናግረዋል። ፕሬዝዳንቱ በአንካራ ለጋዜጠኞች መግለጫ በሰጡበት ወቅት ስዊድንና ፊንላንድን በሚመለከት ያለውን ሂደት እየተከታተልን ነው፣ ነገር ግን በጉዳዩ ላይ አዎንታዊ አመለካከት የለንም ሲሉ ተናግረዋል። ከዚህ ቀደም ኔቶ ግሪክን በአባልነት መቀበሉ ስህተት ነበር ሲሉም ተደምጠዋል። እንደ ቱርክ ተመሳሳይ ስህተቶችን መድገም አንፈልግም ሲሉም አክለዋል። ከዚህ በተጨማሪም በዝርዝር ባያብራሩም የስካንዲኔቪያ ሀገሮች የአሸባሪ ድርጅቶች ማረፊያ ናቸው ሲሉ የተደመጡት ፕሬዝዳንት ኤርዶዋን እንደውም በአንዳንድ ሀገራት የፓርላማ አባላት ናቸው፣ እኛ ደጋፊ መሆን አንችልም ኔቶን የመቀላቀላቸውን ጉዳይ ሲሉ ተናግረዋል። ቱርክ ስዊድንና ሌሎች የምዕራብ አውሮፓ ሀገራትን አሸባሪ ስትል የፈረጀቻቸውን እንደ ኩርዲሽ ሚሊሻ ቡድን ፒኬኬ እና ዋይፒጂ እንዲሁም በአሜሪካ መቀመጫቸውን ያደረጉት የፈቱላህ ጉለንን ተከታዮች ይደግፋሉ፣ ያስተናግዳሉ ስትል በተደጋጋሚ ስትወቅስ ይደመጣል። አንካራ ጉሌኒስቶች እንደ አውሮፓውያን አቆጣጠር በ2016 መፈንቅለ መንግስት ሙከራ አድርገዋል ስትል የምትከስ ሲሆን ጉለንና ደጋፊዎቹ ክሱን አይቀበሉትም። ውድ የሀሳብ ሜዳ ታዳሚዎቻችን ለዚህ ሰዓት ያጠናቀርንላችሁ የመንተባሌ መረጃ ጥንቅራችን ይህች ላይ ያበቃች። ሀሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።